بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ለዚህ ስላበቃን፣ ዛሬ ሰዎች የተለያየ ቦታ ላይ ይገኛሉ። ኸይር ቦታ ላይ መገኘት ማለት ራሱ የአላህ ሱብሓነሁ ወተዓላ አንዱ ጸጋ ነውና አላህን በየጊዜው ልናመሰግነው ይገባል። በኮሮናም ሆነ በሌላ ምክንያት ወደ አኼራ የሄዱ ወንድምና እህቶቻችንን አላህ ይዘንላቸው፣ ቤተሰቦቻቸውንም አላህ ሱብሓነሁ ወተዓላ ጽናቱን ይስጣቸው እንላለን። እዚህ ያለንበት አካባቢ ሰሞኑን ዝናብ እየዘነበ ጎርፍ ሰውን እያጠቃው ነው። እንግዲህ ጥንቃቄ አድርጉ። እዚህ አካባቢ የምትኖሩ፣ አላህ ሱብሓነሁ ወተዓላ ኸይሩን እንዲያወርደው ደግሞ ዱዓ ማድረግ ያስፈልጋል። የትም ቦታ ብትሆኑ አላህ ሱብሓነሁ ወተዓላን መለመን ወደኋላ አትበሉ። ምክንያቱም እኛ ያሰብነው ነገር ተገልብጦ ሌላ ነገር ሊሆን ይችላል። አላህ ኸይሩን ይምረጥልን ነው። የምንጠጣው ውሃ ራሱ ጎርፍ ሆኖ ይገለናል። የምንተነፍሰው አየር ራሱ አንቆ ሊገለን ይችላልና አላህ ሱብሓነሁ ወተዓላ አሟሟታችን እንዲያሳምርልን እንለምነዋለን። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين። እንግዲህ መተዋወስ ነውና በየሳምንቱ አንዳንድ ነገሮች ሲመጡ ደግሞ በየመሃሉ ያው ሁላችንም የሚመለከት ጉዳይ ስለሆነ እንነጋገርባቸዋለን፣ እንተዋወሳለን። አላህ ሱብሓነሁ ወተዓላ ካስታወሰን፣ ከሰጠን፣ ካስገባልን ነገር ላይ ለሰዎች የምናካፍለው ነገር ይኖራል ማለት ነው። በተለይ ደግሞ ኢስላም ሁሉን ነገር ያካተተ ሃይማኖት በመሆኑ፣ ምንም ውስጡ ጉድለት የሌለው በመሆኑ፣ በማንኛውም መስክ በማንኛውም አቅጣጫ ብንሄድ ለችግሮቻችን መፍትሄ የሚሰጠን ብቸኛው ሃይማኖት እስልምና ነው። ሌሎች ሃይማኖቶች የማይሰጡትን ነገር ብቸኛው ሃይማኖት የሆነው እስልምና የሚሰጠን ብዙ ነገሮች አሉ። ከዚህም አንዱ ትልቁ ነገር ምንድነው? ሌላ ሃይማኖት ውስጥ ያሉ ሰዎችን ማክበር ነው። ከሌሎች ሃይማኖት ሰዎች ጋር እንዴት አድርገን አብረን መኖር እንደሚገባ እንደምንችል እስላም ያስተምራል። ሙስሊሞች የሚያደርጉት ነገር ሌላ ቢሆንም እስላም እንዳስተምሮቱ ግን ይህንን ነገር አጽንኦት ይሰጠዋል። ስለዚህ እኛ እየተከተልን ያለነው የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ነው የምንል ከሆነ፣ ቁርአኑን ነው የምንል ከሆነ፣ ከሌሎች ሃይማኖት ካላቸው ሰዎች ጋር እንዴት መተሳሰር መኖር እንዳለብን በደንብ አድርጎ እስልምና አስቀምጦልናልና ያንን መከተል ነው ያለብን። አንዳንድ ጊዜ ስሜቶቻችንን ስንከተል ትልቅ ጥፋት ላይ እንወድቃለን። ዲኑ የማይለውን ነገር ወደ ማድረግ እንሄዳለን። ይህን ያልኩበት አንድ ምክንያት አለኝ። ምክንያቱም ሰሞኑን አንድ እህታችን ማሻአላህ ጠንካራ ሙስሊም እህታችን ነች። በጣም ጠንካራ ማሻአላህ ሙስሊም አልነበረችም። መጀመሪያ ከክርስትና ሃይማኖት ወደ እስልምና ነው የመጣችው እና ግን ትንሽ የተሰማትን ነገር ስለገለጸችልኝ በዛ ተመርኩሼ ነው ዛሬ ይህንን ነገር ልናገር የፈለግኩት። ይኸው ምንድነው? እስላምን ተቀብላ ከዛ በኋላ ማሻአላህ ጠንካራ ሙስሊም ሆና እየኖረች ያው አገባች እንደማንም ሰው። ባሏ ሙስሊም ነው ያገባችው። እሷ ግን መጀመሪያም ሰልማ ስለነበረ አገባችው። ማሻአላህ ጥሩ ነው አለች። ባሌ ማሻአላህ ጥሩ ሰው ነው፣ ምንም እንከን ያው የለበትም ማለት በዲኑ ላይም ጠንካራ ነው፣ ማሻአላህ አብረን እንኖራለን አለች። ነገር ግን የባለቤቴ ጓደኞች እቤት ይመጣሉ፣ አልፎ አልፎ እቤት ይመጣሉ እና ሲያወሩ በመካከላቸው ሲያወሩ እኔ ጓዳ ሆኜ ስሰማ በክርስትና እምነት ተከታዮች ላይ ያላቸው አመለካከት በጣም ልብ ያደማል አለች። እኔ አንደኛ የመጣሁት ከክርስቲያን ቤተሰብ ነው። ቤተሰቦቼ እንዲሰልሙልኝ ዱዓ ጠዋት ማታ ማረግ ሰው ነኝ። ባለቤቴም ይህንን ያውቃል። ነገር ግን ጓደኞቹ የሚናገሩት ነገር እስልምና ውስጥ የሌለ ነገር ነው። የጥላቻ መርዝ ነው የሚረጩት። ያ ደግሞ ምን ያህል እኔን እንዳሰቃየኝ፣ ምን ያህል እንደሚነካኝ ባለቤቴ እንኳን የተረዳኝ አይመስለኝም። ብዙ ጊዜ ልነግረው ሞክሬያለሁ ይህንን ነገር እና እኔ ውጭ ወጥቼ ላናግራቸው አልቻልኩም። እሱ ቢያስቆምልኝ ደስ ይለኝ ነበር እና ይሄ ነገር ሊነገር ይገባዋል። እኔ ልቤ እየደማ ነው። እስላም ብዙ ጥሩ ነገሮችን ሰጥቶኛል፣ አልሐምዱሊላህ ረብል ዓለሚን። ነገር ግን እዚህ ያልመጡ ደግሞ ቤተሰቦቼም አሉ፣ ሌሎች ጓደኞቼም አሉ። ያን ያየሁትን ጥሩ ነገር እንዲያዩ እመኛለሁ፣ ዱዓ አደርጋለሁ። ነገር ግን አንዳንድ ሙስሊሞች በሚያደርጉት ነገር ውስጥ ያለነው እንኳን ልንወጣ ደርሰናል፣ እንኳን ከውጭ ሌሎች ሰዎች ሊመጡ አይደለም የሚል ነገር አቅርባልኛለች። እውነቷን ነው። የሚታየውም ሀቁ ይሄ ነው። መሬት ላይ ያለው እውነታ ይሄ ነው።
እና አንዳንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች ሃይማኖት ተከታይ ሰዎች ጋር ወይም ደግሞ በአላህ ከማያመልኩ ከማያምኑ ሰዎች ጋር የነበራቸው ሁኔታ ምን ነበር? እንዴት ነው የኖሩት? ይሄን ለዚህ እኮ ነው ሲራውን ማጥናት የሚጠቅመን። የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ፈለግ ለመከተል እንዴት ነው የኖሩት? አንድን ሰው እኮ ስንወደው ዝም ብለን ከመሬት ተነስተን እኮ አይደለም የምንወደው፣ አይደለም እንዴ? ስለዛ ስለወደድነው ሰው እኮ ታሪክ ማወቅ ደስ ይለናል። ምንድን ነው የሰራው ያ ሰው? ምንድን ነው ያደረገው? እዚህ የእሳቸውን ታሪክ ስናጠና ከሌሎች እምነት ተከታዮች ጋር የነበራቸው ሱብሃንአላህ ሁኔታ ምን ይመስል ነበር? አላህስ በምን መልኩ ነው ያዘዘው? ይሄንን ነገር ወላሂ ሲራውን ልናነብ የነብዩን ሰለላሁ ዐለይሂ ወሰለም ታሪክ ልናውቅ ግድ ይለናል። ለዚህ ነው ይሄንን ካወቅን ብዙ ከእስልምና ውጭ ያሉ ሌሎች ወንድምና እህቶቻችን አንጎዳቸውም። አሁን አብዛኛዎቻችን ምናልባት በእስላም ተኮትኩተን አድገን ከቤተሰቦቻችን በወረስነው መንገድ ሙስሊም ሆነን ስላደግን ነው። ግን አስቡት፣ ከሌላ ሃይማኖት ወደ እስልምና የመጡ ሰዎች ስለ ክርስቲያኖች መጥፎ ነገር ስናወራ ምንድን ነው የሚሰማቸው? እነሱ እናቷ ክርስቲያን እኮ ነች፣ አባቷ እኮ ክርስቲያን እኮ ነው፣ ወንድሞች እህቶች እኮ ገና አሏት ያልሰለሙ። መጥፎ ሲወራ ምን አይነት ስሜት ነው የሚሰማት? እስልምና ይሄንን ነው የሚያዘው? እንድንጠላቸው ነው? እንድናባረራቸው ነው? ሱብሃንአላህ። ይሄ ዲን እኮ ለውሻ የሚያዝን ዲን እኮ ነው። ውሻ ለውሻ የሰው ልጅ ክርስቲያኖቹን ተዋቸው። ይሄ ዲን ለውሻ ሴተኛ አዳሪዋ በውሻ ምክንያት ጀነት የገባችበት ዲን እኮ ነው ይሄ። ከዚህ በላይ ምን አለ እንዴ? ለሰው ልጆች አናዝንም? እነዚህ ሰዎች እኮ ሰዎች አይደሉም እንዴ? ሌላ ሃይማኖት ይከተሉ እንጂ። ሰው ሴተኛ አዳሪዋ እንግዲህ የሰራችውን ነገር ተመልከት። ዚና የሚባል ነገር ቀላል አይደለም። ከስንትና ስንት ወንዶች ጋር ተኝታ አላህን አስቆጥተዋለች። ነገር ግን ለውሻ ውሃ በማጠጣቷ ምክንያት አላህ ሱብሓነሁ ወተዓላ ጀነትን ወፈቃት። ይህንን የሚያስተምረንን ዲን ታዲያ ሌሎች ሰዎች ላይ ጥላቻ እንዲኖረን የሚሰብክ ዲን አይደለም። ከየት አምጥተነው ነው? በግል የያዝነው ነገር አለ። ይሄ እንግዲህ በትንሹ በቀላሉ የምናየው ነው። እኔ ሌላ ጥያቄ ልጠይቃችሁ። ሊገላችሁ የመጣን ሰው ምን ታደርጉታላችሁ? ማለት ሊገላችሁ መጥቶ አንድ ሰው ሊገላችሁ መሆኑን ብታውቁ ከዛ በኋላ ምን አይነት እርምጃ ነው የምትወስዱት? ይሄን እንደው ራሳችሁ እስቲ መልሱት። ሰዎችን ከዲን እያራቅን ነው እኛ ያለነው። ነብዩ ሰለላሁ ዐለይሂ ወሰለም ሊገላቸው የመጣውን ሰው እንኳን ወደ እስላም እንዲመጣ አድርገውታል። በጥሩ ንግግር፣ በጥሩ ባህሪያቸው ሊገላቸው የመጣን ሰው መብት እኮ አለን እኛ እኮ፣ አንቺ መብት አለሽ፣ አንተ መብት አለህ እኮ። አንድ ሰው ሊገል መጥቶ መከላከል ትችላለህ። እሳቸው ግን ሊገላቸው የመጣውን ሰው እንኳን ቀይረውት ሱብሃንአላህ ሙስሊም አድርገውታል። ወንድምና እህቶቼ እስላም የአንድ ዘር ሃይማኖት አይደለም። ይህን ማወቅ አለብን። እስላም እድር አይደለም። ተጠራርተን ለብቻ የምንይዘው እድር አይደለም። እስላም እቁብ አይደለም። ለየብቻ በተለያየ ጊዜ ለእያንዳንዳችን የሚወጣ እቁብ አይደለም። ወይም ደግሞ እስላም የእግር ኳስ ክለብ አይደለም፣ ቡድን ለይተን ሰዎችን የምናጠቃበት። እስላም የባለ ሀብቶችም አይደለም፣ የድሆችም አይደለም፣ የሁሉም ነው። የግል የምናደርገው ለምንድን ነው? የግል አድርገን ሰዎችን የምናሸሽበት ምክንያት እኔ አልታየኝም። ለምንድን ነው ይሄንን የምናደርገው? ከአላህ ሱብሓነሁ ወተዓላ ጋር የፈረምነው ምንም አይነት ኮንትራት የለንም፣ ውርስም የለንም። ሳይደርሱብን ለምን ጥላቻ እንዘራለን? ጥላቻ እንኳን ቢዘሩ መጥፎ ነገር እንኳን ቢያደርጉ እኮ በጥሩ ነገር ተወዳጇቸው ነው እኮ ያለው አላህ ሱብሓነሁ ወተዓላ። እኔ ባለቤቴ ክርስቲያን የነበረች ከሆነችና ወደ እስልምና የመጣች ከሆነ እኔ ስለ ቤተሰቦቿ መጥፎ ነገር ሳወራ ወይም ጥላቻ ስለ ክርስቲያኖች ስነዛ ምንድን ነው የሚሰማት? ከኔ ጋር አልጋ ላይ ማታ እኮ ትተኛለች። ልቧ ደስ ብሎት ረክታ በቃ ማሻአላህ ባለቤቴ ብላ ትተኛለች ብላችሁ ታስባላችሁ እንዴ? ቤተሰቦቿ እኮ እየተሰደቡባት እኮ ነው። ሌሎች ገና ያልሰለሙ ብዙ ዘመዶች አሏት። እነሱ ሁሉ እኮ እየተሰደቡባት ጥላቻ እያየች እኮ ነው። እንዴት ብላ ነው ማሻአላህ ይሄ ባለቤቴ የምትለው? ይህንን ጠንቅቀን ማወቅ አለብን። ይህች እህታችን አሁን በዚህ ጉዳይ ተጎድታለች። ሌሎችም እንደዚህ እህቶች አሉ፣ ወንድሞች አሉ፣ ሊጎዱ አይገባቸውም። እስልምና ሱብሃንአላህ ወላሂ ለእንስሳ እንኳን እንድናዝ ያደረገን ሃይማኖት ነው። ለምንድን ነው እኛ ከራሳችን የምንፈልገውን ነገር ከስሜታችን አውጥተን ሰዎች ላይ እየወረወርን ሰዎች እንዲጎዱ የምናደርገው ለምንድን ነው? አንድ መርሳት የሌለብን ነገር ደግሞ ያ ጀማዓ ምን እንደሆነ ታውቃላችሁ? እነዛ አሸረ ሙበሽሪን ፊል ጀና ያላቸው አላህ ሱብሓነሁ ወተዓላን ጨምሮ 313ቱን የበድር ጀግኖችን ሁሉ አላህ ሱብሓነሁ ወተዓላ ስራችሁን ወዶላችኋል፣ ካሁን በኋላ የፈለጋችሁትን ብታደርጉ አይዝባችሁም የተባሉት ሰሃባዎች በሙሉ የመጡት ከእስላም አይደለም፣ ከሙሽሪክ ቤተሰብ ነው አብዛኛዎቹ የመጡት። በጣም ጥቂቶች ናቸው ያላሻረኩ። ሙስሊሞች ነበሩ አልነበሩም?
ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ልጅ ሆነው የሚያመልኩባት በቴምር የተሰራ ጣዖት ነበራቸው የራሳቸው። አንድ ቀን በጣም ተናደው በቃ እኝክ አድርገው እንደዚህ ብጥስ አድርገው ጣሏት። እነዚህ ሰዎች በሙሉ ከሌላ ሃይማኖት፣ እንደውም ሃይማኖት ከሌለው ማህበረሰብ ነው የመጡት። የሆነ እሴቶች ያሏቸው የተወሰነ ጥሩ ነገር እንጂ በአላህ ላይ የሚያሻርኩ ሰዎች ነበሩ። ታዲያ እነዚህ ሰሃባዎች እንኳን ከዛ ወደዚህ መጥተው፣ እንግዲህ አስቡት፣ የዑመር ረዲየላሁ ዐንሁ እናት ገና ባይሰልሙ፣ የዑመር ረዲየላሁ ዐንሁ አባት ገና ባይሰልሙ በህይወት እያሉ፣ የአቡበከር ረዲየላሁ ዐንሁ አባት ገና ባይሰልሙ፣ እናንተ እዚህ ጋር ቁጭ ብላችሁ ሌሎችን ክርስቲያኖችን ወይም ሌላ ሃይማኖት ሰዎች ስትሰድቡ ዑመር ዝም ይላሉ? አቡበከር ዝም ይላሉ? ረዲየላሁ ዐንሁም አጅመዒን። እንዲህ ይህንን ነው እኮ ማየት ያለብን። በነቢዩ ሰለላሁ ዐለይሂ ወሰለም ፊት አቡ ጣሊብን ትሰድባላችሁ? እናንተ አሁን የክርስትና ሃይማኖት ተከታዮችን የምትሳደቡ ሰዎች፣ የዚህችን ልጅ ልብ ያደማችሁ ሰዎች፣ ነቢዩ ሰለላሁ ዐለይሂ ወሰለም ፊት አቡ ጣሊብን ትሰድባላችሁ? አቡ ጣሊብ ሳይሰልሙ ነው የሞቱት። በዛው በኩፍር ላይ ነው የሞቱት አይደለም? ነቢዩ እየለመኗቸው። በአሊ ረዲየላሁ ዐንሁ ፊት አቡ ጣሊብን ትሰድባላችሁ? አንሰድብም አይደለም? እነዚህ ሙሽሪኮች ናቸው። እነዚህ እኮ ቢያንስ እኮ አላህ ሱብሓነሁ ወተዓላ ቁርአን ላይ ጠቅሷቸዋል አይደለም እንዴ? እዚህ መለስ ብለን እናስብ። ምን እያደረግን ነው? ሰዎችን ወደ እስላም እንዲያመጡ ምክንያት እየሆነን ነው ወይስ እስልምና ውስጥ ያሉ ሰዎችን እየገፋፋን ደግሞ ከእስላም እንዲወጡ እያደረግናቸው ነው? እያንዳንዳችን የእስላም አምባሳደር መሆን ይጠበቅብናል። ለእስላም አምባሳደር መሆን ባንችል እንኳን የእስላም መሰናክል አንሁን። ለምን መሰናክል እንሆናለን? ከቦታው ዞር እንበልና ሌሎች ሰዎች ስራቸውን ይስሩ። እንዲህ ቀላል ነገር እኮ አይደል። ይሄ ዲን እኮ ኃላፊነት ነው። ለምንድን ነው የሰዎችን ልብ የምናደመው? ወላሂ እቺ እህታችን ማሻአላህ ጠንካራ በመሆኗ ነው እንጂ፣ ኢማኗ በጣም ጠንካራ በመሆኑ ነው እንጂ፣ በየጊዜው እየመጡ የባሏ ጓደኞች እንደዚህ አይነት ነገር ሲናገሩ፣ ስለ ክርስቲያኖች መጥፎ ነገር ሲያወሩ ስትሰማ ከዲን ልትወጣ የምትችልበት ሁኔታ እኮ ይኖራል። ሸይጣን ይወሰውሳታል፣ ልቧ ይሸረሸራል እኮ። ልናዝን እኮ ይገባል ለሰው ልጆች። ሰው ለውሻ አዝኖ ጀነት ከገባ፣ በድመት ምክንያት ጀሀነም ከገባ፣ ለሰዎች የማያዝን ሰውስ ምንድን ነው የሚሆነው? ሁስነል ኹሉቅ ነው ጀነት የሚያስገባው ብለው የለ ነብዩ ሰለላሁ ዐለይሂ ወሰለም? ጥሩ ባህሪ ያላቸው ሰዎች ናቸው አብዛኛዎቹ ጀነት ውስጥ ያሉት። የትኛው ባህሪያችን ነው ጀነት የሚያስገባን ታዲያ? ነብዩ ሰለላሁ ዐለይሂ ወሰለም የሙናፊቆች ቀንድ ከነበረው አብደላህ ቢን ኡበይ ቢን ሰሉል የሚባለው የሙናፊቆች ቀንድ ከነበረው እየታወቀ አላህ ሱብሓነሁ ወተዓላ አሳውቋቸዋል። ይሄ የሙናፊቆች ቀንድ ነው ብሎ ከሱ ጋር እኮ ይሰግዱ ነበር ነብዩ ሰለላሁ ዐለይሂ ወሰለም። አትስገድ ዞር በል እንኳን አላሉትም እኮ እያወቁት። ሱብሃንአላህ፣ ሙናፊቅ መሆኑን እያወቁ ነብዩ ሰለላሁ ዐለይሂ ወሰለም ምንም መጥፎ ነገር እንኳን አልተናገሩትም እኮ። ተመልከቱ ምን አይነት ርህራሄ ያላቸው ነብይ እንደነበሩ ሰለላሁ ዐለይሂ ወሰለም። ክርስቲያኖችን ስናጣጥል የሰለመው ምንድን ነው የሚሰማው? ይሄ ሙናፊቅ የተባለው እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም መጥፎ ነገር ከጀርባ የሚያስብ፣ ሰዎችን የሚያሳምጽባቸውን ሰው እንኳን ነብዩ ሰለላሁ ዐለይሂ ወሰለም ምንም ነገር መጥፎ ነገር አልተናገሩትም፣ ፊታቸውን እንኳን አላጠቆሩበትም። ለምን እኛ ታዲያ ለምንድን ነው ዛሬ እንኳን ልባችን አለ ፊታችን ራሱ መጥቆሩን እያሳየን፣ ፊታችን አይደለም ምላሳችን ራሱ መጥፎ ነገር እያወጣ መርዝ እየረጨ ሌሎች ሰዎችን ልብ እያደማ ያለው ለምን ይሆን? ልናስብበት ልንመለስ ይገባል። ወላሂ ነው የምላችሁ። ምክንያቱም ይሄ ዲን ለእያንዳንዳችን ዝም ብሎ በፖስታ የተሰጠ አይደለም። በቃ ያንተ ነው ያንቺ ነው ተብሎ እስልምና የኔ ነው፣ ከዚህ በኋላ ማንም ሰው አይነካብኝም፣ የፈለኩትን አስገባለሁ፣ የፈለኩትን አስወጣለሁ የምንልበት ዲን አይደለም። ይሄ ዲን የሁሉም ነው። ነብዩ ሰለላሁ ዐለይሂ ወሰለም ለሰው ልጆች በሙሉ ለጅኒውም ጭምር ነው የተላኩት። ለሁሉም ነው የተላኩት። እኛም ኃላፊነት አለብን። እንደ አንድ የሙስሊም አምባሳደር ሰዎችን በጥሩ አኽላቅ ወደ ዲን ልናመጣ ግድ ይለናል። ፌስቡክ፣ ሌሎች እነዚህ ሚዲያዎች ላይ በቃ ትንሽ ወጣ እንልና ራሳችንን እውቅና ካገኘን በኋላ በቃ ማሻአላህ የዲኑ እንደው በቃ ዋናው ይሄ ፖፑ ይሆን ይመስለናል። በሌላው ሃይማኖት እንደው ዋናው ቄስ አለ፣ ዋናው ፖፕ የሚባሉት አሉ አይደል? እሱን ይሆን ይመስለና ሰዎች ላይ ፍርድ መስጠት ነው ቁጭ ብሎ። በዲናችን እንደዚህ አይነት ነገር የለም። እያንዳንዳችን በምንሰራው ነገር ነው የምንጠየቀው። እያንዳንዳችን የሰራነው ኸይር ስራ ኸይር ያስገኝልናል፣ ሸሩም ደግሞ ቅጣት ያስመጣብናል። እዚህ እስላም በግለሰቦች የሚመራ ዲን አይደለም። እስላም በግሩፖች የሚመራ ዲን አይደለም። ለአላህ ሱብሓነሁ ወተዓላ ብለን የምንሰራው ነገር ነው እኛ ራሳችን ኸይር የምናገኝበት። ታዲያ እነዚህ ሰዎች እንዴት ብለው ነው ወደ ዲን የሚመጡት እንዴ? ይሄ ዲን ሲጀምር እኮ በአንድ ሰው ጀመረ አይደለም? በነብዩ ሰለላሁ ዐለይሂ ወሰለም ጀመረ። ነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን፣ ከዛ በኋላ ጓደኞቻቸውን፣ ከዛ እየራቀ እያለ ሰሃባዎቹን፣ በሙሉ እያሰለሙ እያሰለሙ በጥሩ ባህሪያቸው በሙሉ እየሰለሙ ሲመጡ እየሰፋ መጣ። ታዲያ እኛ አሁን የደረስንበት ደረጃ 1.4 1.5 ቢሊዮን ሙስሊሞች ዓለም ላይ አሉ። ከዚህ በኋላስ መሄድ የለበትም፣ መቆም አለበት። በቃ ይሄ ነው፣ እዚህ ጋር ነው ያለነው፣ አሁን መቆም አለበት። ሌሎች ከእስላም ውጭ ያሉ ሰዎች ወደ እስላም መምጣት የለባቸውም። እንዴት ብለው ነው የሚመጡት? እንዴት ነው የሚመጡት? በዚህ ባህሪ ድሮ ሙስሊሞች እየተባለ እኮ እየሸሹን ነው የሚሄዱት። ሚዲያው የሚያወራው ነገር አለ። ዓለም ላይ ጥቁር ነገር ቀብተውናል፣ ጥላሸት ቀብተውን ዓለም ላይ የሚወራው ነገር አለ። እንደገና ባህሪያችንን ሰዎች ሲመለከቱ ታዲያ ከዛ ጋር አያይዙትም። ይሄ ዲን አላህ ሱብሓነሁ ወተዓላ እየጠበቀው ነው እንጂ ወላሂ እኛ በምንሰራው ስራ እኮ ቢሆን ድሮ አጥፍተነዋል እኮ። ግን ዲኑ ከአላህ የመጣ ስለሆነ አላህ ጥበቃ እያደረገለት እዚህ ደረጃ ደርሷል። ከዚህ ግለሰቦች ላይ ያለንን ጥላቻ ወደ ጎን እናድርገው። ምናልባት በግል የተገናኘናቸው ሰዎች ሊኖሩ ይችሉ ይሆናል። ያንን ለምንድን ነው ከዲኑ ጋር የምናገናኘው? እንግዲህ እነዚህ ጓደኞች ምናልባት ሱብሃንአላህ የተቀያየሟቸው ክርስቲያኖች ይኖራሉ፣ ወይም ደግሞ የማይወዷቸው ክርስቲያኖች ሊኖሩ ይችላሉ። እነሱን እዚህ ጋር አምጥተው ሁሉም ክርስቲያን በአንድ ጊዜ መፈረጅ በጣም የሚከብድ ነገር ነው። ልጅቷንም እኮ ለዚህ ነው ቀልቧ የተሰበረው። አሃ ለምን ማን ነው መብት የሰጠኝ ለእኔ? ማን ነው እኔን ዲቪ ሰጪ ያደረገኝ? የኢስላም ስፈልግ ይሄን አስገባለሁ፣ ሳልፈልግ ያንን ቀይ ካርድ እየሰጠው አስወጣለሁ። አላህ ይጠብቀን፣ አላህ ይድረስልን ነው። ይሄ ሁሉ ምንድነው? ይሄ ሁሉ ችግር ዲኑን በቅጡ ያለማወቅ ያለመረዳት። አሁን ያለንበት ዘመን ደግሞ ምንድነው መሰላችሁ? የ10 ደቂቃ ሆኗል። ጭንቅላታችን ጠቅላላ ጠበበ ጠበበና ከ10 ደቂቃ ይሄ span ኡ እንትኑ የሚሄደው 10 ደቂቃ በቃ። ቲክቶክ ላይ አጭር ነገር ለመድን፣ ዩቲዩብ ላይ አጭር ነገር ለመድን፣ ማንበብ ምናምን የሚባለው ነገር ቀረ። የአንብብ ትውልድ ነበርን፣ ግን እሱ ቀረና አጭር ነገር በቃ። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ታሪክ እንወቀው ስንል ትልቅ ነው፣ volume ኡ ይሄን ያክላል፣ ማን ያነባል ያንን? ትንንሽ ነገሮች በቃ እቺ ምክሮች አሉ አይደል? አጠር አጠር ያሉ ነገሮች። አሊ ረዲየላሁ ዐንሁ በአንድ ወቅት እንደዚህ አሉ፣ ዑመር ረዲየላሁ ዐንሁ በአንድ ወቅት እንደዚህ አሉ። አጠር ያለ ነገር በቃ ይሄን ነው የምንፈልገው አይደለም። ህይወታቸው ምንድን ነው የነበረው? እንዴት ነው ነብዩ ሰለላሁ ዐለይሂ ወሰለም የተውት ነገር እኮ የለም። ስለዚህ ከሌሎች ሃይማኖት ሰዎች ጋር እንዴት አድርገው ነው የኖሩት? አንድ ምሳሌ ልስጣችሁ። ዛሬ ስህር የተደረገበት ሰው፣ ስህር አሁን በዘመናችን በተለይ በጣም ተስፋፍቷል እንደሚታወቀው። ዛሬ ስህር የተደረገበት ሰው መድኃኒት ከመፈለግ ይልቅ፣ ለስህሩ መድኃኒት ከመፈለግ ይልቅ፣ ልክ ስህር እንደተደረገበት ሲታወቅ ለዛ መድኃኒት ከመፈለግ ይልቅ ምንድን ነው የሚያደርገው? ማን ያደረገብኝ የሚለው ላይ እኮ ነው የሚዋትተው። ማን ያደረገብኝ? ከዛ በኋላ ምን መላምት ውስጥ እንገባለን። አሃ እገሌ ሳይሆን አይቀርም፣ ያቺ እገሌ ሳትሆን አትቀርም። ከዛ በኋላ እንፈርጅና የሆነን ሰው እሷ ነች እኮ ስህር ያስደረገችበት፣ እሱ ነው ስህር ያስደረገበት። መድኃኒቱን ፍለጋ መሄዱ አይሻልም? መድኃኒቱን ፍለጋ መሄድ ነው እንጂ ሰውየው እኮ ምንም አያደርግልም። እሺ ሰውየው ያደረገብንን ሰው አገኘ ነው፣ ምን ልናደርገው ነው? ልንገለው? ብንገለውም እኮ ስህሩ እኮ ላያችን ላይ አለ። ግን ለዚህ ደግሞ አንድ ጥሩ ምሳሌ ልስጣችሁ። ከታላቁ ነቢይ ሰለላሁ ዐለይሂ ወሰለም ተምሳሌት መሆን ከሳቸው ነው የተማርነውና አንድ ጥሩ ምሳሌ ልስጣችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ስህር ተደርጎባቸው ነበር እንደሚታወቀው። ቁል አዑዙ ቢረቢን ናስ እና ቁል አዑዙ ቢረቢል ፈለቅ የወረዱበት ምክንያትም ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስህር ተደረገባቸው። ከዛ በኋላ ከዳኑ በኋላ ማን እንደሆነ አላህ ሱብሓነሁ ወተዓላ አሳወቃቸው። ስህር ያደረገባቸው ለቢድ የሚባል ሰው ነበር። አንድ ለቢድ የሚባል ሰው ነቢዩ ሰለላሁ ዐለይሂ ወሰለም በፀጉራቸው ስህር አድርጎባቸው ነበር። አሁን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ጥርጥርም አይደለም እገሌ ሊሆን ይችላል እገሌ ልትሆን ትችላለች ሳይሆን በትክክልም አላህ ሱብሓነሁ ወተዓላ አሳውቋቸዋል ማን እንዳደረገባቸው። ለቢድ ነው አይደለም? እሺ አወቁት። አሁን እኛም ብናቀው ማለት ነው። ከተሻላቸው በኋላ አይሻ ረዲየላሁ ዐንሃ ጠየቀቻቸው። የአላህ መልእክተኛ ለቢድን ምን ታደርገዋለህ አሁን አለቻቸው። አላህ ሱብሓነሁ ወተዓላ አሽሎኛል፣ እኔ ከለቢድ ምን አለኝ አሏት። በቃ ድኛለሁ፣ አላህ አድኖኛል፣ ከለቢድ እኔ ምን አለኝ ከዚህ በኋላ ለቢድን ገደልኩት አልገደልኩት፣ ይሄን አደረኩት አላደረኩት ለኔ የማገኘው ነገር የለም ነው። ተመልከቱ፣ እንደዚህ አይነት ነው ነብይ የነበረን። እንግዲህ ሱብሃንአላህ እንዴት ነበሩ ከሌላው ሃይማኖት ሰዎች ጋር? አንድ ትንሽ ልጅ ነበር የሚካደማቸው ነብዩን ሰለላሁ ዐለይሂ ወሰለም። አይሁድ ነው፣ አባቱም አይሁድ ነው። የአይሁድ ሃይማኖት ተከታዮች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ልጁ ይታመምና ሊጠይቁት ይሄዳሉ። አላህ አሳወቃቸውና ይሄ ልጅ የሚተርፍ አለመሆኑን አወቁ። ወደ አኼራ የሚሄድ መሆኑን አወቁ። ሸሃዳ እንዲይዝ ጠየቁት። ከዛ በኋላ አባቱን ቀና ብሎ አየ፣ አይሁድ ነው። እባክህ ልጄ ሸሃዳ ያዝ እንደሚሄድ ስለታወቃቸው አባትየው ምን አለ? ታዘዘው። በቃ ታዘዛቸው፣ መልእክተኛውን ታዘዛለ። ሱብሃንአላህ። ሸሃዳውን ያዘ። ሸሃዳውን ይዞ ሰው ልጁ ሞተ፣ ወደ አኼራ ሄደ። ነብዩ ሰለላሁ ዐለይሂ ወሰለም ብድግ አሉና አልሐምዱሊላህ አንዲት ነፍስ ከጀሃነም አተረፍኩኝ አሉ። ሱብሃንአላህ፣ አንዲት ነፍስ ከጀሃነም አተረፍኩኝ። የሌላ ሃይማኖት ተከታይ እንዲያመልጣቸው እንኳን አልፈለጉም ነብዩ ሰለላሁ ዐለይሂ ወሰለም። ለምን ጀሃነም ትገባለች አንዲት ነፍስ? ሊገላቸው የመጣን ሰው እኮ የሚምሩ ነብይ ነበሩ እኮ ሰለላሁ ዐለይሂ ወሰለም። ክርስቲያኖች ሊገሉን ተነስተዋል እንዴ? ለምንድን ነው እኛ እነሱ ላይ መጥፎ ነገር የምናደርገው? ቢያረጉንም ማድረግ የለብንም እኮ ነው የምለው። እንኳን ሳያረጉን አይደለም። ሱብሃንአላህ። ፉዳላ የሚባል አንድ ግለሰብ ነበር፣ ቁረይሻዊ ነው። ነብዩን ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሊገል ይፈልጋል፣ ይከታተላቸዋል። ጥሩ አጋጣሚ ነበር የሚጠብቀው። ከአቧ ጋር ይመላለሳል፣ አላገኛቸውም። ብዙ ቦታ ከሰው ጋር ይሆኑበታል። መጨረሻ ላይ ግን አንድ ቀን መጣ። ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ፉዳላ ና አሉት። ና ደነገጠ ሲጠሩት ነብዩ ሰለላሁ ዐለይሂ ወሰለም ና መጣ አጠገባቸው። ሌሎችም ሰሃባዎች በቆሙበት ነው። ፉዳላ ምን እያሰብክ ነው አሉት። ኧረ እኔ ምንም አላሰብኩም ያ መሐመድ፣ እኔ ምንም አላሰብኩም። ምን አለ? ተርበተበተ። ይኸው ከውስጡ ያለው ነገር። ፉዳላ ያ ፉዳላ ምን እያሰብክ ነው? ኧረ እኔ ምንም አላሰብኩም። ነብዩ ሰለላሁ ዐለይሂ ወሰለም ፉዳላ አሉት፣ ልትገለኝ አይደለም የምትፈልገው? እኔን ጥሩ አጋጣሚ እየጠበቅክ አይደለም ልትገለኝ? አሁን እንግዲህ ሊገላቸው መሆኑን አውቀዋል። እሱም ሊገል እንደሆነ ያውቀዋል። ሱብሃንአላህ። በቃ ታጥቆ ነው የመጣው፣ ሰይፉን ይዟል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሲሉት በጣም ደነገጠ። ዑመርን አልጠሩም፣ አቡበከርን አልጠሩም፣ አሊን አልጠሩም። በል ይሄንን ሰውዬ አንገቱን ቅለው አላሉ። ሊገላቸው እኮ ነው፣ መብታቸው ነው። ሊገል የመጣን ሰው በአሁኑ ሰዓት የምናየው ነገር ነው አይደለም እንዴ? መግደል መብት አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት የተላኩት ነብይ ነበሩና ፉዳላን ምንም አላሉም። እና ዑመርን ዞር አደረጓቸውና ልቡ ላይ እጃቸውን አድርገው ዱዓ አደረጉለት። አላሁ አክበር፣ አላሁ አክበር፣ ዱዓ አደረጉለት። ያ ይንቀጠቀጥ የነበረው ሰውነቱ ሲረጋጋ ይታወቃል አሉ ሌሎቹ ሰሃባዎች ሲያወሩ። መጀመሪያ ይንቀጠቀጥ የነበረው ሰውነቱ ተረጋጋች፣ ቦታ ወደ ቦታው ተመለሰች። ወዲያውኑ የአላህ መልእክተኛ አፉ በለኝ እባክህ፣ በአንተ ላይ የነበረኝ ጥላቻ ነው እንዲያደርገኝ፣ አፉ በለኝ፣ አሽሀዱ አላህ ላ ኢላሃ ኢለላህ ወአሽሀዱ አነከ ሙሐመድ ረሱሉላህ ብሎ እዛው ሰለመ። ነቢዩ ሰለላሁ ዐለይሂ ወሰለም ግዴታ አልነበረባቸውም። ሊገሉት ይችሉ ነበር፣ ሊያስገድሉት ይችሉ ነበር። ለምን ጥላቻን አላሳዩትም? ጥላቻውን ከልብ ውስጥ አወጡለትና እስልምና እንዲቀበል አደረጉ። ይሄ አንድ ምሳሌ ነው። በጣም የተለያዩ ምሳሌዎች አሉ። ሱብሃንአላህ ወላሂ እንዴት አድርገው ከሌላው ሰው ጋር እንደኖሩ። አላህ ሱብሓነሁ ወተዓላ እንኳን ራሱ እኮ ነብዩ ሰለላሁ ዐለይሂ ወሰለም ለአይሁዶች ወይም ለክርስቲያኖች ወይም ለሌሎች ለቁረይሽ ሲልካቸው አንድ ነገር ሊያደርጉ ሲሄዱ እኮ ምንድነው ወይ እናንተ ትክክል ናችሁ ወይ እኛ ትክክል ነን በል ነው እኮ ያላቸው። እኛ ትክክል መሆናችን እያወቅን ነብዩ ሰለላሁ ዐለይሂ ወሰለም ትክክለኛው መንገድ ላይ መሆናቸውን እያወቁ አላህ ሱብሓነሁ ወተዓላ ነብዩ የተላኩበት ሃይማኖት ትክክለኛ መሆኑን እያወቀ እኔ ትክክለኛው ሃይማኖት ላይ ነኝ እናንተ ጠማሞች ናችሁ በል አላለም። ወይ እናንተ ትክክለኛው ላይ ትሆናላችሁ ወይ እኛ ትክክለኛው ላይ እንሆናለን። ይሄ ምንድነው? ሲያከብራቸው ነብዩም ሰለላሁ ዐለይሂ ወሰለም እነሱም በአክብሮት ሲነግሯቸው እናንተ ጠማችኋል አይደለም። ተመልከቱ እንግዲህ በንግግር ደረጃ እንኳን የማያስከፋ ነገር ነበር የሚያደርጉት ነብዩ ሰለላሁ ዐለይሂ ወሰለም። ከየት አምጥተነው ነው ጥላቻን እኛ ሰዎች ላይ የምንዘራው? ለምንድነው እስላምን የግላችን ያደረግነው? ለምንድነው እስላምን ከኔ በስተቀር ሌላ ሰው አይመለከተውም ብለን ድንኳኑን፣ ቤቱን፣ በሩን ቆልፈን ቁጭ ያልነው? ከሌላ ሃይማኖት የሚመጡ ወንድሞችና እህቶቻችን ማሰብ ያለባችሁ ሁሉ ቤተሰቦቻቸውን ይዘው አይደለም የሚመጡት፣ ብቻቸውን ነው የሚመጡት። ስለዚህ ቤተሰቦቻቸው ከኋላ አሉ። ካሊድ ክብሮም ወንድማችን ማሻአላህ አላህ ይጨምርለት፣ ብዙ ሰዎች በሱ ምክንያት ወደ እስልምና መጥተዋል። ካሊድ ክብሮም ቤተሰብ ውስጥ ክርስቲያን የለም ትላላችሁ? እናንተ ቁጭ ብላችሁ እዚህ ጋር አሁን ክርስቲያኖችን ስታጥላሉ፣ ስትሰድቡ፣ ምን ስትሉ ምን ይሰማዋል እሱ? የሚገርመው ነገር እኮ እነዚህ ክርስቲያን የሆኑ ወገኖቻችን የሚሰድቡ የሚያጥላሉ ወይም ምን ሰዎች እኮ የካሊድ ክብሮምን ያህል እኮ አንድ ነገር እኮ አልሰሩም። አንድ ሰው እስቲ በአንተ ምክንያት ወደ እስልምና መጥቷል ወይ የሆነ ጥሩ ነገር አድርገሃል ለመሳደብ ያበቃህ? ሌሎችስ ሌሎች የምናውቃቸው ዳኢዎች እኮ አሉ ከክርስትና ወደ እስልምና የመጡ። እነሱስ ምን ይሰማቸዋል ቤተሰቦቻቸው ሲሰደቡባቸው?
እስላም እድር አይደለም። እስላም እቁብ አይደለም። እስላም የእግር ኳስ ክለብ አይደለም። በግል የምንይዘው የሁላችንም ነው፣ የሁሉም ነው። ወላሂ የእያንዳንዳችን ነው። ስለዚህ እያንዳንዳችን ደግሞ ሌሎች ሙስሊሞችን ወደዚህ ለማምጣትና ቁጥራችን ለመጨመር ማንም ሰው ጀሃነም ቢገባ ደስ እንደማይልን ሁሉ እኛም የሚያስተማምን life የለንም ለነገሩ። ነገር ግን ሰዎች ወደዚህ እንዲመጡ ደግሞ ጥሩ ባህሪ ማሳየት ይኖርብናል። ጥሩ ባህሪ ሳይኖረን ምን ዋጋ አለው? ከላይ ተሸፍነን በጥሩ ነገር ውስጣችን ጥሩ ካልሆነ ምን ዋጋ አለው? አላህ ያጋልጥና ያወጣዋል። ኡሜር ቢን ውሃብና ሱፊያን ቢን ኡመያ የሚባሉ ሁለት ሰዎች ነበሩ። በኋላ ነው ሰሃባ የሆኑት። እነዚህ ሁለት ሰዎች መካ ከአባው ጋር ቁጭ ብለው ይነጋገራሉ። ኡሜር ብን ውሃብ ለሱፊያን ቢን ኡመያ ምን ይለዋል? ወላሂ በድር ከተሸነፉ በኋላ ነው። ወላሂ አለ፣ እኔ ልጆች ባይኖሩኝና ሚስት ባትኖረኝ በዚህ ላይ ደግሞ እዳ ባይኖርብኝ ኖሮ መሐመድን ሄጄ መዲና ድረስ ሄጄ እገለው ነበር በምንም በምንም ገብቼ ይላል። ሱፊያን ይጠይቀዋል፣ እንዴ እንዴት ብለህ ትገባለህ ወደዛ አለው። ሲለው ልጄ ስለተያዘብኝ፣ መሐመድ ሰለላሁ ዐለይሂ ወሰለም ልጄን ስለያዘብኝ በዛ ምክንያት አድርጌ ልጄን ላስፈታ ነው የመጣሁት ብዬ እገባለሁ፣ እሱ ችግር የለም። ነገር ግን ልጆቼንና ያለብኝ እዳ ይሄን የያዘኝ ሲል ሱፊያን ደግሞ ምን ይለዋል? እውነት አንተ በትክክል ይሄን ዓላማ አድርገህ መሐመድን ሰለላሁ ዐለይሂ ወሰለም ለመግደል ከተነሳህ ምንም ችግር የለም፣ እኔ ልጆችህን እንደ ልጆቼ ያሳድግልሃለሁ፣ እዳህንም ከፍልልሃለሁ ይለዋል። ሱብሃንአላህ ሱብሃንአላህ። ግን የሚገርማችሁ ነገር የእዳ ጉዳይ በእነሱም ጊዜ ሙስሊም ባልሆነው ህብረተሰብ ቁረይሽ ውስጥ እንኳን ትልቅ ቦታ ነበረው፣ እዳ መክፈል የሚባለው ነገር ዝም ብለው የሰው ንብረት አይወስዱ። ዛሬ ግን እኛ ሰልመን እንኳን ማሻአላህ ነን። ከዛ በኋላ እሱ ምን ይላል? እርግጠኛ ነህ አለው። አዎ እርግጠኛ ነኝ፣ ችግር የለም። በቃ እንደሱ ከሆነስ እንግዲያውስ እኔ ሄዳለሁ መሐመድን ለመግደል፣ አንተ ልጆቼንና እዳውን ትወጣው፣ በቃ ችግር የለም ሂድ አንተ። ኡሜር ተነስቶ ሄዳል። ተነስቶ ከመካ መዲና ይገባል። መዲና ከገባ በኋላ ወደ ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ሲመጣ ዑመር ረዲየላሁ ዐንሁ በር ላይ ቆመዋል። ሌሎቹ ሰሃባዎች በሙሉ ተቀምጠዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወላሂ ስንስለው ራሱ እንዴት ደስ ይላል። አስቡት እስቲ ሌሎቹ ሰሃባዎች ተቀምጠዋል ከነብዩ ሰለላሁ ዐለይሂ ወሰለም ጋር፣ እነ አቡበከር፣ እነ አሊ፣ እነ ሱሄብ፣ እነ ሰልማን ቁጭ ብለዋል ዙሪያውን ከበዋቸው። ዑመር ረዲየላሁ ዐንሁ በር ላይ ቆመዋል። ዑመር ረዲየላሁ ዐንሁ በር ላይ ቆመው ዝም ብዬ ሳየው አመጣጡ አላማረኝም አሉ። አቡበከርና ዑመር አላህ ሱብሓነሁ ወተዓላ የሰጣቸው ፍራሳ የሚባል ነገር አለ። አንድን ነገር አስቀድሞ የማየት አላህ ሱብሓነሁ ወተዓላ ሰጥቷቸዋል የዛን ነገርና ሲመጣ አመጣጡ ስላላማረኝ ያስኩትና ለምንድን ነው የመጣው አልኩት። አይ እኔ ልጄ እናንተ ይዛችሁብኛል፣ ልጄን ለማስፈታት ነው የመጣሁት ለሌላ አይደለም ይላል። እና ወደ መሐመድ ውሰደኝና ልጄን ልጠይቅ ላስፈታ። ዑመር ረዲየላሁ ዐንሁ አላማራቸውም ሁኔታው። ሰይፉ በዚህ በኩል እንደዚህ እንደወጣ ነው። ወደ ዝም ብሎ መንገድ የሚሄድ ሰው ወይም ለሰላማዊ ነገር የሚሄድ ሰው ሰይፉን ወደ ታች ነው የሚያደርገው። እሱ ግን አውጥቶታል። እና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት መጡ። ዑመር በጣም ተበሳጭተዋል። የሆነ ነገር ቢያደርግ ሊገሉት ነው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ዑመር ተወው፣ ልቀቀው፣ ዑመር ልቀቀው፣ ተወው፣ አብሽር አሉት። ዑመር ለቀቀው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ያ ዑመር ና ና ና ጠጋ በለኝ፣ ና ወደኔ ና አብሽር። ሱብሃንአላህ ሱብሃንአላህ። ሊገላቸው እኮ ነው የመጣው። ነቢዩን ሰለላሁ ዐለይሂ ወሰለም ሊገድል ነው የመጣው። ና አብሽር፣ ና ና ና አሉት። ጠጋ አለ። ሲመጣ እነ ዑመርም በሙሉ አራቋቸውና ያ ዑመር አሉት፣ እኔ ልትገል ነው የመጣው አይደለም እንዴ? ኧረ አይደለም። እንዴት እንዲህ ትላለህ ያ መሐመድ? እኔ ልጄን ላስፈታ ነው የመጣሁት፣ ልገድልማ አይደለም የመጣሁት። እንዴት እንዲህ ትላለህ? ተው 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 ያ ዑመር ተው፣ አንድ ነገር ልንገርህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አንተና ሱፊያን መካ ጋር ቁጭ ብላችሁ ከአባው ጋር ቁጭ ብላችሁ ስታወሩ ልጆችና ሚስት ባይኖረኝ ኖሮ እዳም ባይኖርብኝ ኖሮ መሐመድን ሄጄ ገለው ነበር ብለህ ስትለው ለሱፊያን፣ ሱፊያን ደግሞ ችግር የለም እኔ ልጆችህንም አሳድግልሃለሁ እዳህንም ከፍልልሃለሁ ብሎ አይደለም እንዴ ተለያያችሁት አሉት። አላሁ አክበር። በዚህ ጊዜ በጣም ደነገጠ። ምንም አላለም። ብድግ አለና ከተቀመጠበት ወላሂ አለ፣ ይሄንን ነገር ስንነጋገር ከኔና ከሱፊያን ሌላ ማንም አልነበረም።
ይሄ አንተ የምታመልከው አላህ ካላሳወቀህ በስተቀር ማንም ያሳወቀህ ሊኖር አይችልም። አሽሀዱ አላህ ኢላሃ ኢለላህ ወአሽሀዱ አነከ ሙሐመድን ረሱሉላህ ብሎ እዛው ያዘ። ሊገላቸው የመጣውን ሰው ወደ እስላም እንዲገባ አደረጉት። ወደ እስላም የገባውን ሰው ከእስላም እንዲወጣ እያደረግነው ነው። በዚህ ጊዜ ዑመር ተናደውበት ነበር። ተመልከቱ ደግሞ ልዩነታቸውን። ዑመር ረዲየላሁ ዐንሁ ተናደውበት ነበር። መጀመሪያ ሊገል መጥቷል። የሆነ ሁኔታው አላማራቸውም። ከዛ በኋላ ሰይፉን አስቀመጠ፣ እስልምናን ተቀበለ። ማሻአላህ። ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎቹን በሙሉ ጠሩና ቁርአን አስቀሩት፣ አስለምዱት አሉ። ወንድማችሁ ዑመር ምን አሉ? ወላሂ እንደዛ አይነት ደግሞ የምወደው ወንድም አላገኘሁም፣ በጣም አፈቀርኩት አሉ። በቃ ወንድማቸው ሆነ። ከጥቂት ደቂቃዎች በፊት ነብዩን ሊገል የነበረ ሰው ከዛ ከጥቂት ደቂቃዎች በኋላ ደግሞ ወንድማቸው ሆነ፣ ተመለሰ፣ አለቀ። ከዛ በኋላ ሰለመ። ያኛው ሱፊያን ይጠብቀዋል። እንግዲህ አንድ ወሬ ይጠብቃል። ነብዩ ሰለላሁ ዐለይሂ ወሰለም ተገደሉ የሚባል ነገር ለመስማት ይጠብቃል። ግን የለም። ጊዜ ሄደ። ቢጠብቅ ቢጠብቅ እየወጣ ቢጠይቅ ምንም ነገር የለም። ይሄ ደግሞ ሰልሟል እዚህ። ከዛ በኋላ ከተወሰነ ጊዜ በኋላ መካ በድል ስትከፈት ነብዩ ሰለላሁ ዐለይሂ ወሰለም ያው አላህ ሱብሓነሁ ወተዓላ ወፈቃቸውና መካ በድል ተከፈተች። መካ በድል ስትከፈት ሱፊያን ወደ መካ ሲመጣ ዑሜርን አየው፣ ከነብዩ ሰለላሁ ዐለይሂ ወሰለም ጋር አየው። ከዛ ራቅ ብሎ ወደ ውጭ ሆኖ ጠበቀውና ልክ ከሳቸው ተለይቶ መምጣት ሲጀምር አገኘውና አንተ ከሃዲ ካድከኝ አይደለም፣ እኔ ልጆችህን አሳድጌልህ እንደገና ዕዳህን ከፍዬልህ አንተ እዚህ መጥተህ የመሐመድን ሃይማኖት ተከተልክ። አሁን ይኸው ሁላችንም በቃ ዋጋ የለንም፣ ከዚህ በኋላ ተይዘናል። እኔም በቃ ራሴን ጠፍቼ ውሃ ውስጥ ገብቼ ሞታለሁ ብሎ መንገድ ጀመረ። መንገድ ሲጀምር ዑሜር ወዲያውኑ ረዲየላሁ ዐንሁ ወዲያውኑ ተመለሰና ሮጦ ሄዶ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ፣ የአላህ መልእክተኛ፣ ጓደኛዬ ሱፊያን እንደው የአንድ የታላቅ ጎሳ መሪ ነበረ፣ አብረን ነበርን። ግን አሁን ያው በቃ መጨረሻ ላይ ሁላችን ሙስሊሞች ድል ማድረጋቸውን ሲያቅ ራሱን ሊያጠፋ ባህር ውስጥ ገብቼ ራሴን አጠፋለሁ ብሎ መንገድ ጀምሯል። የአላህ መልእክተኛ እባክዎን እንደው በቃ ምንም እንደማይሆን ያረጋግጡልኝና ሄጄ ላምጣው ይላቸዋል። ነብዩም ሰለላሁ ዐለይሂ ወሰለም ምንም አይሆንም ነፃ ነው ና በለው አሉ። እሱም እኮ እዛ ጋር ከኡሜር ጋር ፕላን አውጥቶ ነበር ነብዩን ሰለላሁ ዐለይሂ ወሰለም ሊገድል አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ግን እዝነታቸው ለሁሉም ስለሆነ ሂድና ንገረው፣ እሱም ነፃ ነው፣ ምንም ችግር የለበትም። አሁን ዑሜር ሲበር ሄደ። ሲበር ሄደና አገኘው መንገድ ላይ አገኘውና ተው ራስ እንዳትገል አለው። ራስ እንዳትገል ያ ሱፊያን ምን ነው ምን ተገኘ ሲለው ነብዩ ሰለላሁ ዐለይሂ ወሰለም ነፃ ሰው ነህ ብለዋል፣ ምንም ችግር የለም፣ ማንም አይነካህም ተብለሃል አለው። አላምንህም አለ። አንተንማ እንዴት አምናለሁ? አንተ እኮ ከዚህ በፊትም እኮ ክደኸኛል። ያን ሁሉ ነገር ተነጋግረን የካድከኝ ሰው በምን ልመንህ አለው። ኧረ ወላሂ እመነኝ ግድ የለም እኔ ምን መረጃ ላምጣልህ? በቃ ነብዩ ይሄንን ብለዋል አለው። አላምንህም አላምንህም፣ ይሄን ነገር በምን የሆነ መረጃ ካላመጣልኝ አሳስተህ ወስደህ ደግሞ ልታስገድለኝ ነው አለ። ዑሜር ሲበር እንደገና ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደ። ሄደና የአላህ መልእክተኛ፣ የአላህ መልእክተኛ፣ ኧረ አላምንም አለኝ፣ ውሸትህን ነው አለኝ። እንዴት ይሻላል? ይሄ ሰውዬ ራሱን ሊያጠፋ ሊገል ነው። ቢገል እኮ የራሱ ጉዳይ እኮ ሊል ይችላል እሱ። ነብዩም ሰለላሁ ዐለይሂ ወሰለም በቃ ተው ሊሉ ይችላሉ። አንድ ነፍስ ግን ማምለጥ የለባትም፣ መሄድ የለባትም። አይሁድ ሆነ ክርስቲያን ሆነ ሙሽሪክ የፈለገ ነገር ይሁን አንድ ነፍስ አላግባብ መሄድ የለባትማ ነብዩ ጋር ሰለላሁ ዐለይሂ ወሰለም። በዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሻላቸውን አወለቁና ይሄ ኢማማውን ሻላቸውን የነብዩን ሰለላሁ ዐለይሂ ወሰለም አወለቁና እንካ ሂድ ይሄን ስጠው መረጃ ነው በለው። ይኸው በቃ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሰጥተውኛል ሂድ በል። እሱን ይዞ ሲበር ሄደና አገኘው። አሁንም ስማ አለው፣ ይኸው ነብዩ ሰለላሁ ዐለይሂ ወሰለም ሻላቸውን አውልቀው ሰጥተውሃል። ግዴታ አለባቸው ያ ጀማ ሻላቸውን የመስጠት፣ ኢማማቸውን አውልቀው የመስጠት ግዴታ አለባቸው። አንድ ሰው ግን መሄድ የለበትም። ለምን ህይወቱን ያጠፋል? ጀሃነም ሊገባ ነዋ። ነብዩ ሰለላሁ ዐለይሂ ወሰለም ሊታደጉት ነዋ ከጀሃነም እንዳይገባ። ወዲያው ያንን ወስዶ አሳየው፣ ሰጠው። በዚህ ጊዜ አመነና ተመልሶ መጣ። ማለት አመነ፣ ሙስሊም አልሆነም፣ ግን አመነ ነብዩ እንዳሉ። ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና በኋላ ይሄ ልጅ ይሄ ጓደኛዬ ነፃ ነህ፣ ምንም ችግር የለብህም፣ መሐመድ አይገልህም ብሎኛል፣ አትገለኝም? አልገልህም፣ ነፃ ሰው ነህ አንተ፣ እስላምንም እንድትቀበል አላስገድድህም፣ መብትህ ነው አሉት። ሱብሃንአላህ። በኋላ ምን አለ? አይ እንግዲያውስ እኔ ራሴ እስላምን ሙስሊሞችን እስካጠና ድረስ አንድ ሁለት ወር ስጠኝ አላቸው። አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም ግድ የለም 4 ወርም ውሰድ ችግር የለም አሉት። ችግር የለም 4 ወርም ውሰድ። አላሁ አክበር።
ከዛ በኋላ የምርኮ እንትን እየተከፋፈለ ነበር። በጣም ብዙ ምርኮ መጥቶ ምስኪኖች በሙሉ እየተከፋፈሉ እየወሰዱ ነበር። ይሄ ሰውዬ እንግዲህ ገና አልሰለመም። በኋላ መጣና ነብዩ ሰለላሁ ዐለይሂ ወሰለም ጋር ቆመና ያል የሚደረገውን በሙሉ ግመሎች አየ። በጣም ብዙ ግመሎች አየና እንደዚህ ሲያይ ነብዩ ሰለላሁ ዐለይሂ ወሰለም ቀና ብለው አዩትና ወደድከው አሉት። ምኑን አላቸው? የምታያቸውን ወደድካቸው? በጣም ደስ ይላል ወላሂ ወድጄዋለሁ አለ። ውሰዳቸው አንተ ናቸው። ይሄ ሁሉ አዎ ይሄ ሁሉ ግመል ያንተ ነው። ነብዩ ሰለላሁ ዐለይሂ ወሰለም 100 ግመል ሰጡት። ገና አልሰለመም። እንዲሰልምም ማንም አላስገደደውም። ሊገላቸው ነበር። ሊገላቸውን ፕላን አውጥቶ ነበር። ይሄን ሁሉ ያደረገውን ሰውዬ በጥሩ ባህሪ አጠገባቸው አቆሙና ውሰድ 100 ግመል፣ 100 ግመል ውሰድ። 100 ግመሉን ወስዶ እንኳን አልሰለመም ገና። ከ4 ወር በኋላ ነው የሰለመው ይሄ ሰውዬ። ሱብሃንአላህ አኽላቅ የነብዩ ሰለላሁ ዐለይሂ ወሰለም ባህሪ ያያችሁት እንዴ? 100 ግመል ወስዶ ይሄ ሰውዬ ሊገለኝ የነበረ ሰውዬ እኮ ነው። እንዴት እስልምናን አይቀበልም እንኳን አላሉም። በቃ በራሱ ጊዜ ሁሉን ነገር አምኖ መጣና እስላምን ተቀበለ። እኛ እስላምን ተቀብለው የገቡትን ሰዎች እየቆሰቆስን ለምን አትወጡም? ውጡ፣ እስላም የኛ ነው፣ እስላም የኔ ነው፣ የእናንተ አይደለም፣ ውጡ፣ ምን አገባችሁ እያለን እየገፋፋናቸው ነው። እህታችንም በዚህ ሁኔታ ነው ልቧ እየቆሰለ ያለው። በየቤቱ ስንቱ ልቡ እየቆሰለ እንደሆነ አላህ ብቻ ይቁጠረው። የክርስትና እምነት ተከታይ ወገኖቻችን ወገኖቻችን ናቸው። በ humanity ወንድምና እህቶቻችን ናቸው። ለነዛ ለሰለሙት ሰዎች ደግሞ እናትና አባት ወንድምና እህት ናቸው። ግዴታም አለባቸው ዱንያ ላይ በደንብ አድርገው ሊንከባከቧቸው። እነዚህ አላህ ሱብሓነሁ ወተዓላ ግዴታ ያደረገባቸውን ዱንያ ላይ የሚንከባከቧቸው እናትና አባታቸውን እኔ እዚህ ጋር ቁጭ ብዬ ስሳደብ ሱብሓነ ምን አይነት እዚህ እንኳን አሁን እኔ እየተናገርኩኝ ወላሂ ስንት የክርስትና እምነት ተከታዮች ያዳምጣሉ አይደል? ስለነሱ መጥፎ ነገር እንደዚህ ዝም ብዬ ብናገር መርዝ ብረጭ ምን ነው የሚሰማቸው? እሺ ጥለው ሊሄዱ ይችላሉ ላያዳምጡ፣ ግን ልባቸውስ ምንድን ነው የሚገባው? ሙስሊሞች እንዲህ ናቸው ይባላል። ነገ ደግሞ ሌላ ቦታ ሲነገር አረ ሙስሊሞቹ እዛ ያለውን ብታዩት እኮ ሲሳደብ እስላም አዞኝ ነው ከምላሴ የሚወጣው። ግን ወንድሞቻችንና እህቶቻችን አይደሉም እነሱስ? አላህ ያዘዘን እኮ ዲናችንን አሳልፈን እንዳንሰጥ compromise እንዳናረግ ነው። ዱንያ ላይ እስካለን ግን በሰላም እየኖርን ነው። ታዲያ ሰዎች ወደ እስላም የሚመጡትን በምን አይነት ሁኔታ ነው? በገንዘብ፣ በንግድ፣ በምንድን ነው? ጥሩ ባህሪ አሳይተናቸው ካልመጡ በምን ይመጣሉ? ተው፣ የሰው ልብ አናድማ። ወንድምና እህቶች እባካችሁ ነብዩ ሰለላሁ ዐለይሂ ወሰለም እንዴት ነው የነበሩት? ከዛ ሙሽሪክ ህብረተሰብ ጋር ክርስትና ሃይማኖት እንኳን አልነበረም፣ ሙሽሪኮች ነበሩ። ሴት ልጅ በቁሟ የሚቀብር ህብረተሰብ እኮ ነው ያ ህብረተሰብ የነበረው እኮ። ሴት በህይወቷ የምትቀበረበት ህብረተሰብ ውስጥ እንዴት ነበረ ነብዩ ሰለላሁ ዐለይሂ ወሰለም የኖሩት ከነሱ ጋር? ታዲያ እኛ ምንድነው እዚህ ጋር ምንም እኮ አላደረጉንም እኮ፣ ምን ግፍ ሰሩ? ምን ተንኮል ሰሩ? የመጨረሻውን ታሪክ ነግራችሁና ማስታወስ ነው የምታውቁት ነው፣ ግን እንደው ዝም ብለን ስንሰማው ብዙ ጊዜ ስለማናያይዘው ነው። የሂንድን ታሪክ ታውቃላችሁ። የአቡ ሱፊያን ባለቤት ሂንድ በነብዩ ሰለላሁ ዐለይሂ ወሰለም ላይ ያደረሰችው በደል፣ በነብዩ ሰለላሁ ዐለይሂ ወሰለም ላይ ያደረሰችው ቁስል ይህ ነው የሚባል አይደለም። ቢንት ሂንድ በነብዩ ሰለላሁ ዐለይሂ ወሰለም ላይ ያደረሰችው ቁስል ማንም አላደረሰባቸው። ነብዩ ሰለላሁ ዐለይሂ ወሰለም ስቅስቅ ብለው ካለቀሱባቸው ነገሮች አንዱ በህይወታቸው ውስጥ ያጎታቸው የሐምዛ ረዲየላሁ ዐንሁ መገደል ነበር። ስቅስቅ ብለው እንደ ሴት ልጅ ያለቀሱበት አንዱ ነገር እሱ ነበር። ይህች ሴት በነብዩ ሰለላሁ ዐለይሂ ወሰለም ላይ ትልቅ ጉዳት ነው ያደረሰችው፣ ትልቅ ሐዘን ነው ያደረሰችባቸው። ሂንድ ሐምዛን ብቻ አይደለም፣ ሌሎች ሹሃዳዎችን በአላህ መንገድ ላይ የተጋደሉ የሞቱ ሹሃዳዎችን እንኳን ቆራርጣለች፣ ሬሳቸውን ቆራርጠዋል። የምናውቀው ሐምዛን ብቻ ነው ረዲየላሁ ዐንሁ አይደለም፣ ሌሎቹንም እኮ አድርጋለች። ሂንድ በዚህ ዲን ላይ ያደረገችው ነገር ማንም አላደረገውም። ግፍ ነው የሰራችው። ሐምዛን ረዲየላሁ ዐንሁ እንደዛ አድርጋ ቆራርጣ ወጥታ ጉበታቸውን ስታኝክ ከዚህ በላይ የከፋ ነገር የለም ለነብዩ ሰለላሁ ዐለይሂ ወሰለም። ሐምዛ አጎታቸው ብቻ አልነበሩም። ሐምዛ ረዲየላሁ ዐንሁ አብሮ አደግ ጓደኛቸውም ነበሩ። በነቢዩ ሰለላሁ ዐለይሂ ወሰለም ላይ እንግዲህ እናንተ አስቡት፣ በእናንተ ቦታ እዛ ጋር ቁጭ ብላችሁ መገደሉ ሳያንስ እንደገና እንደዛ ሰውነታቸው ተቆራርጦ ጉበታቸው ወጥቶ ነቢዩ ሰለላሁ ዐለይሂ ወሰለም በሐምዛ ቤተሰቦች በሴቶቹ ላይ ከፍተኛ የሆነ ሀዘን ይፈጥራል ብዬ ባልኖሮ የሐምዛ ሬሳ እንዳይነሳ አረገው ነበር፣ እዛው እንዲቀመጥ አረገው ነበር። የቂያማ ቀን አላህ Subhanahu Wa Ta'ala ከወፎቹም ከእርግቦቹም ከበሉት ውስጥ እንዲያወጣው ሐምዛን ለዚህ ዲን ምን ያህል እንደከፈለ አላህ Subhanahu Wa Ta'ala በህዝብ ፊት እንዲያሳይልኝ ሬሳውን እዛው ተወው ነበር ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ግን ይሄ ሀዘን ይፈጥራል፣ በሴቶቹ ላይ ኃይለኛ ሀዘን ስለሚፈጥር አላደርገውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሐምዛ ተጎዱ። ይህች ሴት በነብዩ ሰለላሁ ዐለይሂ ወሰለም ላይ ይህን ያህል ቁስል ያደረገች ሴት ልትማር አይገባትም፣ ልትገደል ይገባታል። አይደለም እንዴ? ምንም ጥያቄ የለውም። ያደረገችው ነገር ቀላል አይደለም። ጊዜ አለፈ። ጊዜ አለፈና ነብዩ ሰለላሁ ዐለይሂ ወሰለም መካን በድል በእጃቸው አስገቧት። ሁሉም ነፃ ወጥቷል፣ አቡ ሱፊያንም ቤት ያለው ነፃ ወጥቷል ብለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሂንድ አላመነችም ነበር ይሄ ነገር። ነብዩ ሰለላሁ ዐለይሂ ወሰለም ድል አድርገው ይገባሉ ብላ ምንም አልጠበቀችም ነበር። ግን ድል አድርገው ገቡ። ነብዩ ሰለላሁ ዐለይሂ ወሰለም ጥሩምባ እየተነፋላቸው ቦምብ እየፈነዳ የተተኮሰላቸው አልነበረም። አቀርቅረው ግመላቸው ላይ እንባቸው ጺማቸውን እስኪያረስ ድረስ ራሳቸውን አስተናንሰው ነው የገቡት። እንደ ዘመኑ ሰዎች አልነበሩማ። ሱብሃንአላህ። በእንደዚህ ሁኔታ ገቡ ነብዩ ሰለላሁ ዐለይሂ ወሰለም። ካደማቻቸው መጥፎ ነገር ከፈጠረችባቸው ሴት አንዷ ሂንድ ነች። ሂንድን ፈልጉልኝ ማለት ነበረባቸው ነብዩ ሰለላሁ ዐለይሂ ወሰለም። ሐምዛን ገላ ቆራርጣለች። ብዙ ነገር ወላሂ እንትኑን ታሪኩን ስታዩት የሚዘገንን ነገርም አድርጋለች። ሊወራ የማይገባው አንዳንዱ ዝም ብሎ የሚታለፍ ሐምዛ ላይ ያደረገችው ነገር ሱብሃንአላህ። መጨረሻ ላይ ግን ነብዩ ሰለላሁ ዐለይሂ ወሰለም ድል አድርገው በድል ከገቡ በኋላ የሚሰልመውም ሰለመ፣ ምህረት የተደረገላቸው ምህረት ተደረገላቸው። ጊዜያቶች አለፉና ነብዩም ሰለላሁ ዐለይሂ ወሰለም ምንም ስለሷም ሳያወሩ ምንም ሳይሉ ጊዜ ሄደና ሴቶቹ ጠቅላላ ተሰብስበው ለነብዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን የሚሰጡበት ቀን መጣ። ለነብዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን መስጠት እንፈልጋለን ብለው ሴቶቹ ተሰብስበው መጡ። ነብዩ ሰለላሁ ዐለይሂ ወሰለም ከመጋረጃ ጀርባ ሆነው ሴቶቹን ቃል ኪዳን ሊያጋቧቸው ተቀምጠዋል። እነ ዑመር እነ አቡበከር ረዲየላሁ ዐንሁም ቆመዋል። ሴቶቹ ያ ረሱላላህ ቃል ኪዳን ልንጋባን የመጣ ነውና ምትለንን በለን አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያውን ነገር ተናገሩ። የመጀመሪያው ቃል ኪዳን የምትገቡልኝ የምፈልገው ነገር ቢኖር በአላህ Subhanahu Wa Ta'ala ላይ እንዳታሻርኩ ነው አሏቸው። ወላሂ በአላህ ላይ ላናሻርክ ብለው ሴቶቹ በሙሉ ቃል ገቡ። በሁለተኛ ደረጃ ነብዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን እንድትገቡልኝ የምፈልገው ነገር እንዳትሰርቁ ነው አሉ። ሴቶቹ ሁሉ አንሰርቅም ብለው ከመናገራቸው በፊት አንዲት ሴት ከመሃል ተናገረች። እንዴ የአላህ መልእክተኛ፣ ባለቤቴ አቡ ሱፊያን እኮ በጣም ገንዘብ የሚወድና ለኔ ምንም የማይሰጥ ሰው እኮ ነው። እንዴት አድርጌ ነው ታዲያ እኔ የምኖረው አለች። ዑመር ረዲየላሁ ዐንሁ ምን አሉ? ሂንድ መሆኗን እንኳን ባለቤቴ አቡ ሱፊያን ብላ ስትናገር እንደሚታወቅባት አላወቀችም ነበር ብለው ሳኩኝ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ድምፁን ያውቁታል። እንዴ ሂንድ ነሽ እንዴ አሏት። አዎ የአላህ መልእክተኛ ሂንድ ነኝ አለች። አሁን እዚህ ጋር መውጣት አልነበረባትም። አንቺ ሐምዛን ገለሽ እንደዛ አድርገሽ ቆራርጠሽ ያ ሁሉ ነገር ያደረግሽኝ ሂንድ እዚህ ደግሞ መተሽ አላሉማ አይሉማ። ነብዩ ናቸዋ ሰለላሁ ዐለይሂ ወሰለም። ሂንድ ነሽ እንዴ በፈገግታ አዎ አለች። አዎ የአላህ መልእክተኛ ሂንድ ነኝ። እንግዲያውስ እንደዛ አይነት ከሆነ ያንቺ ባል ለአንቺ የተለየ እንትን ስላለ ምክንያት ስላለ ኢንሻአላህ እንዴት ገንዘብ ከሱ ማግኘት እንደምትችይ እነግርሻለን። ሌሎቹ ግን እንዳትሰርቁ ቃል ግቡ አሏቸው። ሁሉም አንሰርቅም ብለው ቃል ገቡ። ሶስተኛ ላይ ነብዩ ሰለላሁ ዐለይሂ ወሰለም ዚና እንዳታደርጉ ቃል ኪዳን መጋባት አለባችሁ ሲሉ ሴቶቹ ከመናገራቸው በፊት አሁንም እንዴ የአላህ መልእክተኛ አለች እሷ ራሷ ሂንድ። አንዲት ሴት ልጅ ነፃ ከወጣች በኋላ ያገባች ሴት ነፃ ወጥታ ዚና ታደርጋለች እንዴ? በጣም የሚገርም ነገር ማለት ነው። ዚና በዛ ጊዜ ያገቡ ሴቶች ነፃ የሆኑ ሴቶች እንዴት ዚና ያደርጋሉ? አዎ በጣም ተገረመች። እንዴት ሊሆን ይችላል? ሴት ልጅ እንዴት ታደርጋለች? ብላ ይሄንን አሉ። ሌሎችም ነገሮች ነገሯቸውና ቃል ኪዳን ተጋቡ። እዚህ ጋር መናገር የፈለግኩት ነገር ምንድነው? ያ ሁሉ ግፍ፣ ያ ሁሉ መከራ፣ ያ ሁሉ ተንኮል የሰራችው ይህችን ሴት ነብዩ ሰለላሁ ዐለይሂ ወሰለም ያደማቻቸው ያቆሰለቻቸው ሴት ነብዩ ሰለላሁ ዐለይሂ ወሰለም ምንም አይነት ብቀላ አላደረጉባትም። በነፃ ነው የተለቀቀችው። ቀላል ነገር አይደለም ያደረሰችባቸው። እንደ ሴት ልጅ ስቅስቅ ብለው ካለቀሱባቸው ታሪካቸው ውስጥ አንደኛው ይሄ ሆኖ እያለ ሐምዛን ሬሳውን ተወው ነበር ያሉበትን። እሺ አሁን ጥያቄው ምንድነው? እሳቸው እንደዚህ ከነበሩ እኛ እነማንንና ነው ሌሎች ሃይማኖት ተከታዮችን ወደ ዲን እንዳይመጡ ወይም እዛው ባሉበት መጥፎ ስያሜ እየሰጠን ከዲን ወደ ዲን የገቡትን ደግሞ ግማሽ ቤተሰቦቻቸውን እንዲወጡ የምናደርገው ማን ስለሆነን ነው? ይህ ዲን ለማን ነው የተሰጠው? ለኔ፣ ለእናንተ፣ ለሌሎች በግል የተሰጠን ዲን ነው እንዴ? ለምንድን ነው እንደዚህ የምናደርገው? እነዚህ ወንድሞችም ሊመለሱ ይገባቸዋል። የሰለሙ እህቶና ወንድሞቻችንን ድጋፍ ልናደርግላቸው ይገባል እንጂ መጥፎ ነገር እየተናገርን ስለ ቤተሰቦቻቸው መጥፎ ነገር እያወራን ከዲን እንዲወጡ ማድረግ የለብንም። ወላሂ እያንዳንዳችን በምናደርገው ነገር ነገ አላህ Subhanahu Wa Ta'ala ይጠይቀናል። ይሄ ዲን የሚስፋፋው በአላህ ነው እንጂ በእኔና በእናንተ አይደለም። አላህ ለሚፈልገው ሰው ዲኑን ይሰጣል፣ የሚፈልገው ቦታ ያደርሰዋል። በረሃ ላይም ቢሆን ያለ ሰው መስለም ካለበት አላህ ያሰልመዋል። እኛ ምንም መብት የለንም በዚህ ጉዳይ ላይ። ለውሻና ለድመት የሚያዝን ዲን ይዘን፣ ለውሻና ለድመት የሚያዝን ነብይ ይዘን ለሰዎች ማዘን ካልቻልን ግን ትልቅ ችግር አለብን ውስጣችን። ጦርነት በማንኛውም ሃይማኖት፣ በማንኛውም ዜጋ፣ በማንኛውም አገር የሚፈቀድ ነገር ነው። አገርን የመከላከል፣ ህዝብን የመከላከል ነገር ጦርነት የሚፈቀድ ነገር ነው። በጦርነት ሰዓት እንኳን ነብዩ ሰለላሁ ዐለይሂ ወሰለም ወደ ጦርነት ሲልኩ ሰዎችን ሊዋጉ ነው የሚሄዱት። አሮጊቶችን እንዳትነኩ፣ ሽማግሌዎችን እንዳትነኩ፣ ሴቶችን እንዳትነኩ፣ ህፃናትን እንዳትነኩ፣ እንስሳ መብላት ከሚገባችሁ በላይ እንዳታርዱ፣ ዛፍ እንዳትቆርጡ። ላ ሐውላ ወላ ቁወተ ኢላ ቢላህ። ጦር ሜዳ ላይ እነዚህ ነገሮች እንዳታደርጉ፣ ሊዋጋችሁ የመጣውን ብቻ ተዋጉ። የትኛው ሃይማኖት ነው ይሄንን የሚያስተምረው? የትኛው? ለእንስሳ የሚያዝን ዲን ይዘን ለሰው ማዘን አቅቶናል ዛሬ። እዚህ ያ ጀማ ይህች እህታችንም ሆነች ሌሎች በሷ መንገድ ያሉ እህቶቻችን እየተጎዱ ነው። ለምን ይጎዳሉ? መጎዳት የለባቸውም። ወደ እስላም የመጡት እስላምን ወደው ነው። ሙስሊሞችን ጠልተው መውጣት የለባቸውም። ሙስሊሞች በሚያደርጉት ስነ ምግባር እነዚህ ሰዎች ከዲን መውጣት የለባቸውም። ሌሎችም ደግሞ ውጭ ሆነው የሚመለከቱ ሰዎች አሉ። ለማጥናት እየዘጋጁ ያሉ ሰዎች አሉ። እነዚህ ለማጥናት እየዘጋጁ ያሉ ሰዎች ሙስሊሞች እንዲህ አይነት ባህሪ ነው እንዴ ያላቸው፣ ኧረ አያስፈልገኝም ብለው ሊርቁን ነው ማለት ነው። ስለዚህ ዲናችን የግለሰብ ዲን አይደለም። ይህ ዲን እቁብ አይደለም፣ እድር አይደለም፣ የእግር ኳስ ቡድን አይደለም። የሁላችንም ዲን ነው። አላህ Subhanahu Wa Ta'ala ለሁላችንም የሰጠው ዲን ነውና አደራችሁን የምንከተለው ነብዩን ሰለላሁ ዐለይሂ ወሰለም እስከሆነ ድረስ እንዴት አድርገው ነው ሰዎችን ወደዚህ ዲን ያመጡት? እንዴት አድርገው ነው ከሰዎች ጋር የነበራቸው ወዳጅነት የሚለውን እኔ ወላሂ የምንሰማውን ሐዲስ እንደ ቀልድ አንየው። ያቺ ሴተኛ አዳሪ ስንት ግፍ ስንት ነገር ሰርታ ውሻ ውሃ ስላጠጣች ብቻ ጀነት ከገባች ይሄ ትልቅ ነገር እኮ ትልቅ ምሳሌ ነው። በቃ ሌላ ምንም እኮ አያስፈልገን። ስለዚህ እንደዚህ አይነት ነብይ ሰለላሁ ዐለይሂ ወሰለም ያለው ዲን ነውና እባካችሁ በተቻለ መጠን ሰዎችን ላለማራቅ ሙከራ እናድርግ። እንግዲህ አላህ Subhanahu Wa Ta'ala ደግሞ ይርዳን። እነዚህንም እህትና ወንድሞቻችን የገቡትን ጥንካሬውን አላህ ይስጣቸው። ቀላል ነገር አይደለም። ስንት በጣም ችግር ላይ የወደቁ ሰዎች አሉ። አላህ Subhanahu Wa Ta'ala ይፈትናቸዋል። ወደ እስላም ሲመጡ ብዙ ፈተና ያጋጥማቸዋልና ለነሱም ዱዓ አድርጉላቸው። የፈተና አይነታችን ይለያያል። ሁላችንም እንግዲህ አላህ Subhanahu Wa Ta'ala ፈተናውን የምንወጣ አድርገን እላለሁ። እኔም በተናገርኩት የምሰራ የምጸና አላህ አድርገኝ። እናንተም በሰማችሁት የምትጠቀሙ የምታስተላልፉ አላህ አድርጋችሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. اللهم أعنا على ذكرك وشكرك وحسن عبادتك. آمين. وسلام على المرسلين الحمد لله رب العالمين. አላህ Subhanahu Wa Ta'ala በያላችሁበት ሁላችሁንም ይጠብቃችሁ። ኸይር ነገር የምታገኙ አላህ ያድርጋችሁ። ለጥሩ ነገር ምሳሌ የምትሆኑ አላህ ያድርጋችሁ። የመጥፎ ነገር ቁልፍ ከመሆን አላህ ይጠብቃችሁ። ኸይር ነገር ሰርታችሁ በሄዳችሁበት ሁሉ ማሻ አላህ የምትባሉ አላህ ያድርጋችሁ። ሱብሃንአላህ አዑዙ ቢላህ ደግሞ መጣች ደግሞ መጣ ማትባሉ አላህ ያድርጋችሁ። ያለው ሀገር ያላችሁበት ሀገር ከያዘው ኸይር ነገሩ ይግጠማችሁ፣ ከሸሩ አላህ ይጠብቃችሁ። ከንፋሱም ከዝናቡም ከበረዶም ከፀሐዩም ከሚመጣው መጥፎ ነገር አላህ ሱብሓነሁ ወተዓላ ነጃ ያውጣችሁ። ለዲን የሚሰሩ ጀግኖችን የምታፈሩ አላህ ያደርጋችሁ። ጥሩ ትዳር አላህ ይስጣችሁ። ጥሩ ልጆች አላህ ይስጣችሁ የምትረኩባቸው፣ ዱንያ ላይም በሰላም ኖራችሁ አኼራ ላይም ደግሞ እንደዚሁ የጀነት ትኬት የሚሆኑ ልጆች አላህ ጀባ ይበላችሁ። አገራችንም አላህ ሰላም ያድርግልን። የተፈናቀሉ ወገኖቻችንንም አላህ ሱብሓነሁ ወተዓላ በቃችሁ ብሎ ኸይር የሚያገኙ አላህ ያደርጋቸው። ሁሉም የተቸገረውን በሙሉ የሚፈረጅበት አላህ ያድርገው። እኛ ሰበብ ሆነንም እነዚህን ሰዎች ወደ ጥሩ ነገር የምናመጣ አላህ ያድርገን። እንግዲህ ለጥሩ ነገር እንጂ ለመጥፎ ነገር ሰበብ የማንሆን አላህ ያድርገን። አላህ ሱብሓነሁ ወተዓላ ይውደዳችሁ። ከኔ የበለጠ እሱ ደግሞ መውደድ ብቻ አይደለም ወዶ ያስወደዳችሁ ላለው አላህ ሱብሓነሁ ወተዓላ ይውደደን ይጠብቀን። እንግዲህ ኢንሻአላህ በሚቀጥለው ደግሞ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ በሌላ ጉዳይ እንገናኛለን። እስከዛው ግን ስትከታተሉት የነበረው ዘወትር ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። በዱዓ አትርሱኝ። በዱዓ ነው፣ ዱዓ ነው ዋናውና ለሁላችንም። እኔም በዱዓ አልረሳችሁም፣ እናንተም አትርሱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።